ሰላም እንደምን አላችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። በዛሬው ቪዲዮአችን ላይ የአይናችሁን ሽፋሽፍት ቅንድባችሁን በአጭር ጊዜ የምታሳድጉባቸውን እጅግ በጣም ባነሰ ዋጋ ያለምንም ተጨማሪ ሜካፕ የአይን eyelash ሳትገዙ በተፈጥሯዊ መንገድ ሁልጊዜ ከእናንተ ጋር በሚቀጥል ተፈጥሯዊ መንገድ አስገራሚ ነገር እንነግራችኋለን። ይሄን ቪዲዮ ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ ስለ ጤና፣ ስለ ውበት እናወራለን። Subscribe በማድረግ ቤተሰብ ሁኑ። ቅንድብና የአይን ሽፋሽፍታችሁን በአጭር ጊዜ ማሳደግ ትችላላችሁ። እንዲሁም ያማረና ጥቁር ማድረግ ትችላላችሁ። ቅንድብና የአይን ሽፋሽፍትን ለማሳደግ ከሚረዳን ነገር አንዱ castor oil ነው። Castor oil ለፀጉር እጅግ በጣም ጠቃሚ እንደሆነ ታውቃላችሁ። ስለዚህ castor oil ደግሞ ለቅንድብ፣ ለአይን ሽፋሽፍት እጅግ በጣም በአጭር ጊዜ ለማሳደግ ይረዳናል። የቅንድብና የአይን ሽፋሽፍት ፀጉር እንዲበዛና እንዲያድግ ለማድረግ castor oil ትገዛላችሁ። እዚህ ጋር ልብ ልታረጉት የሚገባው ነገር original castor oil ካላገኛችሁ ባትጠቀሙ ይመከራል። Original ኡን castor oil ትገዛላችሁ። ከዛ 3 ጠብታ castor oil ታዘጋጃላችሁ። ከዛ በመቀጠል ንጹህ ማስካራ፣ ከዚህ በፊት ኩል ያልነካው ሌላም ሌላም ነገሮች ያልነኩት አዲስ ማስካራ ቢሆን ይመረጣል። ያንም ማስካራ 3 ጠብታ ታደርጉበትና ቅንድባችሁን የአይን ሽፋሽፍታችሁን ትቀቡታላችሁ። ከዛ በ3 ጠብታ ማለት ነው። ከዛ በስሱ ማሳጅ ማድረግ። ቅንድባችሁና የአይን ሽፋሽፍታችሁ ጸጉሮቹ አቅም ስለሌላቸው ማሳጅ ስታደርጓቸው ሊነቃቀሉ ይችላሉ። ነገር ግን በስሱ ማሳጅ ታደርጉታላችሁ። ከዛ መተኛት። ይሄን የምታደርጉት ሁልጊዜም ወደ መኝታ በምትሄዱበት ሰዓት ላይ ነው። ይሄን ካረጋችሁ በኋላ ጠዋት ስትነሱ መታጠብ፣ በስሱ ብዙም ሳታሹት በውሃ መታጠብ። ይሄን ለአንድ ሳምንት በተከታታይ አድርጉት። ለውጡን እጅግ በጣም በፍጥነት ታዩታላችሁ። Castor oil original መሆኑን ግን ማረጋገጥ አስፈላጊ ነው። ሌላኛው በአብዛኛው ሰው ቤት የሚገኝ በዋጋም እጅግ በጣም አነስተኛ የሆነው ቫዝሊን ነው። ቫዝሊን ታገኛላችሁ፣ እርግጠኛ ነኝ። ቫዝሊን ማታ ማታ ከመተኛታችሁ በፊት ቫዝሊንን በማስካራ መቀቢያ ጥቂት ቫዝሊን በመንከር ቅንድብና ሽፋሽፍታችሁን በማስካራ መቀቢያ መጠቀም ቅንድባችሁ እንዲበዛ፣ የአይን ሽፋሽፍታችሁ እንዲበዛ እጅግ በጣም ይጠቅማል። ቅንድባችሁን ከተቀባችሁ በኋላ በስሱ ማሳጅ ማድረግ፣ ቫዝሊኑን በደንብ ቅንድባችሁና የአይን ሽፋሽፍታችሁ እንዲነካ ማዋሃድ፣ ከዛስ መተኛት፣ ጠዋት ተነስታችሁ በስሱ መታጠብ። ይሄንንም ቢያንስ ለ2 ሳምንት ሞክሩት። ውጤቱን እጅግ በጣም አስገራሚ ነው። ሌላኛው የወይራ ዘይት፣ ይሄም ትክክለኛው የወይራ ዘይት መሆን አለበት። ትክክለኛውን የወይራ ዘይት ካገኛችሁ ማታ ማታ ሽፋሽፍትና ቅንድብን የወይራ ዘይት መቀባት። አሁንም ማስካራ፣ ማስካራው ምንም ነገር ያልነካ አዲስ ማስካራ ብትችሉ ለወይራ ዘይቱም ለቫዝሊኑም ለ castor oil ም አታደባልቁት። ለብየብቻቸው መቀቢያ ማስካራ ብታዘጋጁ ጠቃሚ ነው። እንቀጥል። የወይራ ዘይቱን ማታ ማታ ሽፋሽፍትና ቅንድብን መቀባት፣ ከዛ በስሱ ማሳጅ ማድረግ እንዲዋሃድ፣ ከዛ በኋላ መተኛት፣ ከዛስ ጠዋት ለብ ባለ ውሃ መታጠብ። እዚህ ጋር የወይራ ዘይቱን ለብ ትንሽ ለብ አድርጋችሁ ታጠቡት። ይሄንንም ቢያንስ በሳምንት 4 ጊዜ ማድረግ ግዴታችሁ ነው። ቢያንስ ቢያንስ ለውጡን በአጭር ጊዜ ታዩታላችሁ። የጠቆረ ያማረ ጥንክር ያለ የቅንድብና የአይን ሽፋሽፍት ይኖራችኋል። ሌላኛው የኮኮናት ዘይት፣ ይሄንንም የኮኮናት ዘይት ካገኛችሁ ማታ ማታ ከመኝታ በፊት የኮኮናት ዘይቱን መቀባት፣ ከዛስ በስሱ ማሳጅ ማድረግ። ማሳጅ ማለት እጅግ በጣም በስሱ ቅንድባችሁ ሳይረግፍ ሳይጎዳ በስሱ ማሳጅ ማድረግ፣ ከዛስ ጠዋት ተነስታችሁ መታጠብ ማለት ነው። ሌላኛው እሬት። እሬት እንግዲህ ከዚህ በፊት የሰራሁት ቪዲዮ አለ። የሬትንም ጥቅም ማወቅ ከፈለጋችሁ ግቡና እዩት። እሬት ታዘጋጃላችሁ። ስታዘጋጁ እጅግ በጣም እርጥብ ሬት መሆን ያስፈልጋል። እርጥብ ሬት ማለት ያልደረቀ ወዝ ያለው ሬት ማለት ነው። እሬቱን ካዘጋጃችሁ በኋላ የሬቱን የላይኛውን ክፍል በቢላዋ ትቆርጡታላችሁ። ከዛስ መሀለኛው ክፍል ይቀራል። መሀለኛውን ክፍል ታወጡና በሳህን ፈሳሽ እስኪሆን ወይም ጄል እስኪሆን በደንብ አድርጋችሁ ትመቱታላችሁ። ከመታችሁት በኋላ እሬቱ ፈሳሽ ወይ ጄል ይሆናል። ከዛ በኋላ ቅንድባችሁን መቀባት።
ከዛስ በስሱ ማሳጅ ማድረግ፣ ጠዋት ካደረ በኋላ መታጠብ እጅግ በጣም ጠቃሚ መሆኑን ይናገራል። ይህንንስ ቢያንስ ለአንድ ሳምንት በተከታታይ ማድረግ እጅግ በጣም አስፈላጊ ነው። ሌላኛው በጣም በርካሽ በአብዛኛው ሰው ቤት የሚገኘው እንቁላል ነው። እንቁላል ካገኛችሁ በኋላ ምን ታደርጋላችሁ? እንቁላሉን ትሰብሩና ቢጫዋን ክፍል ብቻ፣ ሌላውን ሳትጨምሩ አስኳላን ብቻ ታወጣላችሁ። አስኳላን ካወጣችሁ በኋላ ሳህን ላይ በደንብ አድርጋችሁ ትመቱታላችሁ። ከዛስ በማስካራ መቀቢያ እያደረጋችሁ በደንብ እስኪዳረስ ማሳጅ እያደረጋችሁ መቀባት ቅንድባችሁና የአይን ሽፋሽፍታችሁን። ይህንንስ ከ5 ደቂቃ በኋላ በቀዝቃዛ ውሃ መታጠብ። ሌሎቹ ቢያድሩ ችግር የለም። ይሄን ግን ከ5 ደቂቃ በላይ አታቆዩት ማለት ነው። በቀዝቃዛ ውሃ አድርጋችሁ መታጠብ፣ ይሄም እጅግ በጣም ጠቃሚ ነው ማለት ነው። ቅንድባችሁ የአይን ሽፋሽፍታችሁ እንዲያድግ ማለት ነው። በእነዚህ መንገዶች ብቻ በመጠቀም ሌላ ተጨማሪ ኮስሞቲክስ ነገር ሳታረጉ፣ አይናችሁ ላይ ምንም ነገር ሳትቀጥሉ በተፈጥሮ ማማር ይቻላል። የዛሬውን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።